ሮማን። የሰማዩ ገጽ ጠቁሯል። በቁጣ የተሞላ ይመስላል። ያረገዘውን ዝናብ ወደ መሬት ለመጣል ይንቆጠቆጣል። ከአፉ የሚተፋው የመብረቅ ብልጭታ በድምፅ ታጅቦ ከደመናው በታች ይታያል። ከፊት ለፊቴ ሰዎች ወዲና ወዲያ ሲሯሯጡ እመለከታለሁ። ከመጣው መዓት ራሳቸውን ለማዳን የሚሸሸጉበት ጥግ ፍለጋ በደመነፍስ ይጓዛሉ። እኔ ግን እዚሁ ቆሜያለሁ። የመናፈሻውን በር ተደግፌ እሷን በመጠበቅ ላይ እገኛለሁ። በዚህ ጥቁር ሰማይ ስር ጫፍ አልባ ሩጫ የሚሮጡ ሰዎች በዓይኔ እየማተርኩ የቀጠረችኝን ሴት ከእነሱ መካከል ለማግኘት እፍጨረጨራለሁ። ቀይ፣ አፍንጫዋ ጎራዳ፣ አጭር ጸጉርና ረጅም ተክለ ቁመና ያላት ሴት እይታዬ ውስጥ እንድትገባ መጸለይ ይዣለሁ። ቀጠሯችን 12 ሰዓት ነው። 10 ደቂቃዎች አልፈዋል። ምነው ዘገየች? የውሸቷን ነበር እንዴ ቀጠረችኝ? እያልኩ ማሰብ ጀመርኩ። ይህን ክፉ ሀሳቤን ልቀጥልበት ስንደረደር ድንገት በትከሻዋ ቦርሳ ያነገበች ረጅም ሴት የመንገዱን ጠርዝ ይዛ እየተጣደፈች ወደ እኔ ስትመጣ ተመለከትኩ። እሷ ናት፣ ሮማን። ልቤ መዝለል ጀመረ። በሴትና ወንድ ግንኙነት ውስጥ የማላውቃቸው የማይገቡኝ ብዙ ነገሮች አሉ። አንድ ወንድ ከአንዲት ሴት ጋር በመጀመሪያ ቀን ቀጠሮ ሲገናኝ ሰላምታ የሚሰጣት እንዴት ነው? ጉንጯን መሳም? ከንፈሯን መሳም? በትከሻው ትከሻዋን መደለቅ? ወይስ ምን? አላውቅም። በዚህ ጉዳይ ጓደኞቼን ማማከር ነበረብኝ። ልደውልላቸው ይሆን? ሞባይል ስልኬን ፍለጋ ኪሴዎቼን ስፈትሽ ፊት ለፊቴ መጣ ቆመችና ይቅርታ ዘገየው እንዴ አለች። ድምጿ በጣም ያምራል። ድምፅሽ በጣም ያምራል አልኳት አፌ ላይ እንደመጣልኝ። አመሰግናለሁ። ብዙ አስጠበቅኩህ? እንደገና ጠየቀችኝ። አይ ደህና ነኝ፣ ምንም አልል። ማለቴ ብዙ ጠበቅኩሽ እንዴ? መናገር የፈለግኩት ጠፋብኝ። ተንተባተብኩ። ፈገግ አለች። ፈገግታዋን ከመብረቁ ብልጭታ ጋር ማወዳደር ጀመርኩ። በምድር ስትመጣ እንዳላየዋት ሁሉ ከሰማይ የወረደች መሰለኝ። እኔም ፈገግ አልኩላት። ጥርሶቼን ግን አልገለጥኳቸውም። ሁሌም እንዲህ ነኝ። በአይኖቼ እንጂ በጥርሶቼ አልስቅም። በልጅነቴ የሕፃናት ማሳደጊያ ውስጥ እያለሁ ጓደኞቼ አይኖቼ እንደሚያምሩ ይነግሩኝ ስለነበር ከጥርሶቼ ይልቅ በአይኖቼ እኮራለሁ። በእርግጥ ጥርሶቼ የሚያምሩ ነበር። ዛሬ ግን በሲጋራ ጭስ በልዘው አፌን የሲኦል መንገድ አስመስለውታል። ሮማን እጆቿን ለሰላምታ ዘረጋችልኝ። ስለ እኔ ጥርስና ስለ እሷ ውበት እያሰብኩ ለሰላምታ የትኛው እጄን መዘርጋት እንዳለብኝ ጠፋኝ። ሁለቱን እጆቼን አነባብሬ ሰጠኋት። በሚያምሩ ጣቶቿ የቀኝ እጄን ለቀም አደረገችውና ለአፍታ ባይኖቿ ገላዬን ከላይ እስከታች ዳበሰችው። ዛሬ ያለ ወትሮዬ ሽክ ብያለሁ። አለባበሴን እንደወደደችው ከአስተያየቷ ተረዳሁ። ከጓደኛዬ የተዋስኩትን ጥቁር ሱፌን ጀርባው ከተቀደደ ባለ ነጠብጣብ ሸሚዝ ጋር ለብሻለሁ። የጨበጠችው እጄን ሳትለቅ ወደ መናፈሻው እንግባ ስትል ጠየቀችኝ። ስትናገር የምትዘፍን ትመስላለች። ደስ ይለኛል አልኳት። ሊስም ፈልጎ ያጎጠጎጠው ከንፈሬን ወደ ቦታው እየመለስኩ 30ኛ ዓመቴን እየደፈንኩ ነው። ቢሆንም ከአሁን በፊት የሴት ጓደኛ ኖሮኝ አያውቅም። ፍቅሬን ለሲጋራ እንጂ ለሴት የሰጠሁበት ጊዜ አልነበረም። የወንድ ጓደኞቼ በየጊዜው ፍቅረኛዬ ናት እያሉ የተለያዩ ሴቶችን ያስተዋውቁኝና ያንተ ፍቅረኛ ግን ለምን አታስተዋውቀንም ይሉኛል። የለኝም ስላቸው አያምኑኝም። እንዴት ላይኖርህ ይችላል? አንተ እኮ ለሴት እንጂ ለወንድ የማይገባ ውበት ይዘሃል። መልከ መልካም ነህ። በዛ ላይ ገንዘብ ባይኖርህ እንኳን አሪፍ ጭንቅላት አለህ። ታዲያ እንዴት ፍቅረኛ የለኝም ትላለህ? ይሉኛል። ዝም እላቸዋለሁ። እነርሱን ለማስረዳት ከመሞከር ከአዲስ አበባ ባህር ዳር በእግር ብጓዝ እመርጣለሁ። ፈጽሞ ሊያምኑኝ አይችልም። እኔና እግዚአብሔር በምናውቀው ሀቅ ግን እኔ እንኳን ሴት ፍቅረኛ ሴት እህት የለኝም። ብዙ ጊዜ ቆንጆ ሴቶችን ሳይ ቀድሞ ጉልበቴ ይዝራል፣ ላብ በጀርባዬና በግንባሬ ይፈሳል። ያደግኩት ሕፃናት ማሳደጊያ ውስጥ ከወንዶች ጋር ስለነበር ሴቶች ባሉበት ቦታ መገኘት ያስፈራኛል። ሴቶችን እንዴት ማናገር እንዳለብኝ እንኳን ጠንቅቄ አላውቅም።
ዩኒቨርሲቲ ውስጥ እያለሁ ጓደኞቼ ከሴቶች ጋር በግተራ ሲያመሹ እኔ ቤተ መጻሕፍት ውስጥ ተቀብሬ ምሽቱን አሳልፍ እንደነበር አልዘነጋውም። አንዳንዴ ፍቅረኛ የሚኖረኝ መቼ ነው ስል ራሴን እጠይቅና አንድ ቀን በሚል መልስ ዘጋዋለሁ። እንዳልኩትም የአንድ ቀን ከረጅም ዓመታት በኋላ ዛሬ ከተፍ አለ። በትናንትናው ቀፋፊ ቀን ከአለቃዬ ጋር በመጣላቴ በንዴት ስራ አልገባሁም ነበር። ቀኑም ብርዳማና አልፎ አልፎ እንደ ሕፃን ልጅ ሽንት እየተቆራረጠ የሚዘንብ ካፊያ ዝናብ የነበረበት ቀን ነው። የጥጥ ነጋዴ የሚያስመስለኝን ወፍራም ካፖርቴን ለብሼ የለመድኳት ካፌ ውስጥ ገብቼ ቁጭ አልኩ። ራሴን ከብርዱና ከንዴቱ ለመገላገል አስቤ ኪሴ ውስጥ ያከማቸውትን የተጨማተረ ሲጋራ በጣቶቼ እያዝለመለምኩ በላይ በላዩ ማጨሴን ተያያዝኩት። ካፌዋ ማጨስ ክልክል ነው የሚል ማስታወቂያ የተለጠፈባት ቢሆንም ለእኔ አይሰራም። ደንበኛቸው ስለሆንኩ አንድም ቀን ተናግረውኝ አያውቁም። ያዘዝኩትን ቡና አጋምሼ ጠረጴዛው ላይ እንዳስቀመጥኩ አንዲት ሴት ወደ እኔ ተጠግታ ሰላምታ አቀረበችልኝ። የለመድኩት ፍርሃት የመጣ። ለሰላምታዋ ምላሽ ለመስጠት ዘገየው። ወደ ውስጥ የሳብኩት የሲጋራ ጭስ ረሳሁት። ሳምባዬን አስጨንቆት ኖሮ በትንታ ተጣደፍኩ። ልጅቷ ተደናግጣ ስትመለከተኝ ቆየችና ይቅርታ አለችኝ። ከዚያም ከጎን ያለውን ወንበር በጣቷ እያመለከተች ወንበሩ ሰው አለው ስትል ጠየቀችኝ። አንገቴን ግራና ቀኝ በማወዛወዝ ሰው እንደሌለው አሳወቅኳት። ቁጭ አለች። የተቀባችው ሽቶ አፍንጫዬን አልፎ ወደ ውስጤ ሲገባ አንዳች ልዩ ስሜት ውስጤን አናወጠው። እንደምንም ቀና ብዬ ለአፍታ አየኋት። ጸጉሯ አጭር ሲሆን የፊቷን ውበት ግን እንከን አይወጣለትም። ላናግራት ብፈልግም ቃላቶች ለዛን ሰዓት ያልተፈጠሩ ይመስል አንደበቴ ዝግ ሆነ። በቃ ዝም። ከጥቂት ቆይታ በኋላ መተዋወቅ ጥሩ ነው፣ እንተዋወቅ፣ የኔ ስም ሮማን ወርቅ ይባላል አለችና እጇን ዘረጋችልኝ። ፈገግታዋ ልብን ያሸብራል። እጆቼ እንዳይንቀጠቀጡ በመጠንቀቅ የተዘረጋው እጇን ጨበጥኩና የኔንም ስም ነገርኳት። ከዛ ስለ አየር ሁኔታው፣ ስለ ተቀመጥንበት ወንበር እና ስለ ሌሎችም ነገሮች አወራን። ብዙውን እሷ ናት የምታወራው። ሮማን ያዘዘችውን ማኪያቶ በማንኪያ እያገለበጠች እያገላበጠች ሲጋራ የጨበጥኩበት እጄን ደጋግማ ስታይ ማጨስ የፈለገች መሰለኝና ከተጨማደዱ ሲጋራዎቼ አንዱን አውጥቼ ጋበዝኳት። ትንሽ ፈገግ ብላ እንደማታጭስ ነገረችኝ። አላግደረደርኳትም። ለራሴ አጨስኩት። ይሁንና አንዴ ሲጋራውን ሌላ ጊዜ ደግሞ አይኔን እያፈራረቀች መመልከቷን አላቆመችም። ይህቺ ቆንጆ ሴት ከዚህ በፊት እንደምታውቀኝ እርግጠኛ ሆኛለሁ። በውበቴ ሳትነደፍ አልቀረችም። የአበሻ ልማድ ይዟት እንጂ የፍቅር ጥያቄ ልታቀርብልኝ ፈልጋለች። አይኖቿ ውስጥ እወድሃለሁ የሚሉ ፊደላትን እያስነበበችኝ ነው። በአፏ የምታወራው ግን የማይጨበጥ ነገር ነው። እነዚህ አስተናጋጆች አለባበሳቸው በጣም ያምራል። አለባበስ ደንበኞችን ለመሳብ ከሚያስፈልጉ ወሳኝ ነገሮች አንዱ ነው ትለኛለች። እኔ ጭንቅላቴን ከመነቅነቅ ውጪ መልስ አልሰጣትም። ትንሽ ቆይታ ደግሞ ሎተሪ አዟሪ በፊታችን ሲያልፍ ሎተሪ አዟሪዎች እድለኛ ባይሆኑም ሊከፋቸው አይገባም፣ ምክንያቱስ በለኝ። የምትፈልገውን ልላት ምላሴን ሳዘጋጅ የኔን ምክንያቱስ ሳትጠብቅ ምክንያቱስ ብትለኝ ሎተሪ አዟሪዎች እድል ባይኖራቸውም ይዘውት የሚዞሩት ግን እድል ራሱን ነው። ስለዚህ ደስ ሊላቸው ይገባል አለችኝ። ሀሳቧ ቢገባኝም እኔ ግን ምንም አልተናገርኩም። በዚህ መሀል የጋዜጠኛ ነገር የኔን ወሬ ብቻ እንድታዳምጥ አደረግኩህ አይደል አለችኝ። ያንኑ ልብ የሚሰውር ፈገግታዋን በፊቷ እየረጨች ተገረምኩ። ከአንደበቴ ድንገተኛ ቃላት ወጡ። እንዴ ጋዜጠኛ ነሽ እንዴ ስል ጠየቅኳት። ምን ነው አንሳለሁ ወይስ? አይ እንደዛ ማለቴ ሳይሆን ንግግሬን ገታ አድርጌ ፈገግ ለማለት ሞከርኩ። ለጥቂት ጊዜ በመካከላችን የጸጥታ ድባብ ተዘረጋ። በዝምታ ውስጥ ሆነን በአይን መጠናናት ያዝን። ከዚያም ድንገት ነገ 12 ሰዓት አካባቢ ስራ ይኖርሃል? ማለቴ busy ነህ? ጠየቀችኝ። የፈጣሪ ያለ ድንጋጤ ነፍሴን ሊነጥቀኝ ደረሰ። የልብ ትርታዬ ከመጠን በላይ መታ። ማራቶን የሮጥኩ መሰለኝ። እወድሃለሁ የሚል ቃል ብትናገር ምን ልሆን ነው?
ድንጋጤን ለመቆጣጠር እየሞከርኩ ነገ ነገ ስራ የለኝም አልኳት። ግን ውሸቴን ነበር። አያቴን ወደ ክሊኒክ ለመውሰድ ቀጠሮ ይዤ ነበር። እንግዲያውማ መገናኘት እንችላለን ማለት ነው አለች ሮማን። አዎ እንችላለን አልኩ ፈጠን ብዬ ሀሳቧን እንዳትቀይር የፈራሁ ይመስል። ከጥቂት ቆይታ በኋላ ሮማን ከመቀመጫዋ ተነስታ እጄን ጨበጠችኝና የጠጣንበትን ሂሳብ ከፍላ የቀጠሮውን ቦታ ነግራኝ ተሰናብታኝ ሄደች። የካፌው ተስተናጋጆች ሮማንን ከኋላ በአይኖቿ አጀቧት። እንደዛ አፍጥጠው ሲያዩት ተበሳጨሁ። ከተቀመጥኩበት ተነስቼ ጉሮሯቸውን ፈጥርቄ ከግድግዳው ጋር ባጋጫቸው ደስ ባለኝ ነበር። ቅናት ወረረኝ። ፍቅረኛዬ ላይ አይናቸውን ማፍጠጣቸው አንገበገበኝ። ሲጋራዬን አወጣሁና አፌ ላይ መጣድ ጀመርኩ። ጭሱ በግንባሬ በኩል በቀጥታ እየተመመ የካፌውን ጣሪያ ለመንካት ጉዞ ሲጀምር ቀና እያልኩ እመለከተዋለሁ። እኔን ይመስለኛል። የማላውቀውን፣ መቼ እንደጠፋብኝ ያልተገነዘብኩትን ህልም እንደምፈልገው። በሀሳብ ውስጥ ስናውዝ ድንገት የሞባይል ስልኬ ጠራ። ደዋዩ ጓደኛዬ ዮሐንስ ነው። አለቃዬ ሲፈልገኝ እንደነበረ ሊነግረኝ ነው የደወለው። እርሱን ተወው እባክህ፣ ይልቅ አንድ ወሬ ልንገርህ አልኩት። ምንድን ነው የምትነግረኝ? ዝም ብለህ ለሰውየው ብትደውልለት ይሻልሃል ሲል መለሰልኝ። በቃ እሺ እደውልለታለሁ። ዛሬ ምን እንደተፈጠረ ልንገርህ። ምንድን ነው? ምን ተፈጠረ? ፍቅረኛዬን አገኘኋት። አገኘኋት? አዎ አገኘኋት፣ ወይም አገኘችኝ። ቆይ አስተዋውቅሃለሁ። ብታያት እኮ በቃ ልዕልት ናት፣ princess። የካፌው ተስተናጋጆች ዘወር ዘወር እያሉ ተመለከቱኝ። ሳላውቀው በጣም እየጮኩ ነበር ለካ። ዘግይቻለሁ እንዴ? ጠየቀችኝ ሮማን። ጎን ለጎን ሆነን ወደ መናፈሻው እየገባን ሳለን። ምን ነካት ልጅቷ? ስንት ጊዜ ነው የምትጠይቀኝ? መዘግየት ብርቅ መሰላት እንዴ? እንዲያውም ፈጥነሽ ነው የመጣሽው ስል መለስኩላት። ለአፍታ በአይኖቼ የቃኘኋት። አለባበሷ እንደ ነገሩ ነው። ከስራ ቦታ በቀጥታ ነው እንዴ የመጣሽው አልኳት። ደግማ ስለ መዘግየት እንዳታወራኝ አቅጣጫ ለማስቀየር። ቀስ በቀስ ፍርሃቴ እየጠፋ መጥቷል። አዎ ከዚያ መምጣቴ ነው አለች አረማመዷን ከኔ ፍጥነት ጋር ለማስተካከል እየሞከረች። ዝናቡ ማንጠባጠብ ጀምሯል። መናፈሻው ውስጥ ካሉ ትንንሽ ጎጆ ቤቶች መካከል አንዱን መርጠን ገባን። ወዲያው የሆነ ክልፍልፍ አስተናጋጅ እየተንደረደረ መጥቶ የምንፈልገውን ጠየቀን። ፈጥኖ መምታቱ አበሳጭቶኛል። ቡና አልኩት በቁጣ። የኔን ትዕዛዝ ተቀብሎ በመጣበት አኳኋን እየተክለፈለፈ ተመልሶ ሄደ። ሳቄ መጣ። ከጥድፊያው የተነሳ እሷን ሳይታዘዛት ነው የሄደው። እጄን ላጨበጭብ ስዘጋጅ ሮማን ድንገተኛ ወሬ ጀመረች። ያው ለዛሬ ቀጠርኩህ ከማለቷ አስተናጋጁ ተመልሶ መጣ። ለእርሶ ምን ላምጣልዎ እመቤቴ ሲል ጠየቃት እየተቅለሰለሰ። እርሶ ስላላት ይሁን ወይም ንግግሩ ስላስቆጣት እንጃ ብቻ ቆጣ ብላ ለእኔም ቡና አለችው። እየሮጠ ወጣ። ሲሮጥ ድንጋይ አደናቅፎት ሊወድቅ ነበር። እንደ ሰካራም ተንገዳግዶ ለጥቂት ተረፈ። እሱ እንደወጣ ሮማን ንግግሯን ቀጠለች። ምን መሰለህ ለዛሬ ቀጠርኩህ። ጭኗ ላይ ያስቀመጠችውን ቦርሳ በደባበስ ያዘች። ልቤ በድንጋጤ መምታት ጀምሯል። አፈቅርሃለሁ የምትለውን ቃል ለመስማት መቁነጥነጥ ያዝኩ። ግን ምንድን ነው የምመልስላት? እኔም አፈቅርሻለሁ ልበላት? ይሄ እንኳን አይሆንም። ገና በአንድ ቀን እንደዛ ብላ ትንቀኛለች። በቃ ላስብበት እላታለሁ። ወይኔ ጉዴ! ምንድነው የሚያቃዠኝ? እኔ በሀሳብ ስዳክር ሮማን ጉሮሮዋን አጽድታ የጀመረችውን ንግግር ጨረሰችው። ያው ለዛሬ ቀጠርኩ በሲጋራ ማጨስና ጉዳዩ ዙሪያ ለጤናችን ፕሮግራም ካንተ ጋር ቃለ መጠይቅ ለመስራት ስለፈለግኩ ነው። የመጨረሻዎቹን ቃላት በውል አላዳመጥኳቸውም። የተቀመጥኩበት ወንበር ወደ ውስጥ ይዞኝ የገባ መስሎኝ ከንፈሬን በጥርሴ እንደነከስኩ አይኖቼን በኃይል ጨፈንኳቸው። በዝምታዬ ውስጥ ራሴን ገደልኩ። ከተቀመጥኩበት ድንገተኛ ሰመመን ስነቃ ሮማን በእጇ የያዘችውን የድምፅ መቅጃ እያሻሸች በድንጋጤ እየተመለከተችኝ ነበር። ደህና ነህ አለችኝ። ጭንቅላቴን በአዎንታ ነቀነቅኩላት። ከዚያም እጄን ወደ ኪሴ ሰድጄ የተቸማተረ ሲጋራ መዘዝኩና አቀጣጠልኩ። ወደ ውስጥ የሳብኩት ጭስ ከአፌ እየወጣ አየር ላይ ተበታትኖ ወዲያና ወዲህ ሲቅበዘበዝ ሳይ እምባዬ መጣ። መድረሻውን የማያውቀው ጭስ የኔ ሕይወት ተምሳሌት መሰለኝ። እንዲያውም ይህ የሲጋራ ጭስ መነሻውን ያውቃል። እኔ ግን መነሻና መድረሻዬን የማላውቅ፣ ከየት መጥቼ ወዴት እየሄድኩ እንደሆነ ያልተረዳው ምስኪን ሰው ነኝ። ሲጋራውን ጠላሁት። ጭሱን ማየት ቀፈፈኝ። መሬት ላይ ጣልኩትና በጫማዬ ደፈጠጥኩት። ኪሴ ውስጥ የነበረውን ሁሉ እያወጣው ስብርብር አደረግኩት። ነፍሴ ስትረጋጋ ታወቀኝ። በዛፎቹ መካከል እየተሽሎኮለከ እኛ ወዳለንበት ጎጆ ቤት የሚገባው ነፋስ አዲሱን የሕይወቴን ገጽ መግለጥ ጀመረ። ከዚህ በፊት የማላውቀውን አዲስ ስሜት ውስጤ ገብቶ ቦታ ሲፈልግ አገኘሁት። ልቤን ሰጠሁት። በደስታ ተሞላሁ። መጮህ አማረኝ። ሮማን በሁኔታዬ ግራ ተጋብታለች። ከአፏ ቃል ሳታወጣ በጭንቀት እየተነፈሰች የማደርገውንና የምሆነውን ትከታተላለች። የውስጤን ስሜት ሳዳምጥ ቆይቼ ዝቅ ባለ ድምፅ አመሰግናለሁ አልኳት። ከፀጉሯ ጋር በጣቷ እየተጫወተች በዝምታ ተመለከተችኝ። ከረጅም ፍቅረኛዬ ጋር አለያየሽኝ። ደነገጠች። ምን? እንደምንም ከአፏ የወጣ ቃል ነው። ለረጅም ጊዜ እንደ ፍቅረኛዬ ስንከባከብ ከነበረው ሱስ ጋር ዛሬ አለያየሽኝ። ከተቀመጠችበት ድንገት ተነስታ ተጠመጠመችብኝ። ሽቶዋ ልቤን አጠፋው። ከልቤ ጋር ፍርሃቴም አብሮ ጠፋ። ለካ የፍርሃት ቤቱ ልብ ነው። እንደ ተቃቀፍን የመጣው ይምጣ ብዬ ከንፈሯን ፍለጋ ስኳትን ያ ክልፍልፍ አስተናጋጅ ዘው ብሎ ገባ። ጠራችሁኝ እንዴ እያለ